ሰላም እግዚአብሔር ይብዛላችሁ። እንኳን አደረሳችሁ። እግዚአብሔር አምላክ ከበዓሉ ረድኤት በረከትን ይክፈላችሁ። እግዚአብሔር ቸርነት እነሆ ዛሬን ደርሰናል። አሁንም ከጠዋት ጀምሮ የእግዚአብሔር ቃልን ስንማማር በተለያየ መልኩ ከተለያየ ወንድሞች ከተለያየ አባቶች ቆይተናል። አሁን ደግሞ መቼም ሆሳዕና ነውና ጥቂት ነገር እንድንወያይ፣ የእግዚአብሔርን ቃል እንድንማማር፣ ከበዓሉም በረከት እንድናገኝ በማሰብ ነው እኔም የመጣሁት። ጥቂት ነገር ብለን እግዚአብሔር ያስተምረናል። እድለኞች ነን እኛ ይህንን ቀን ያገኘን። ይህንን ያላዩ ዛሬ ብዙ ሰዎች አሉ። እግዚአብሔር ትልቅ ሀሳብ አለው ለእኔም ለእናንተም። ስለዚህ ከጥቂት ደቂቃ በኋላ የእግዚአብሔርን ቃል እንማራለን። እግዚአብሔር አምላክ ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። አይ ትውቴ ሰላም ነሽ ወይ? ሰላም እግዚአብሔር ይብዛልሽ። ይሁን እስቲ እንግዲህ የእግዚአብሔር ቃል ጥቂት መቼም እህታችን እንኳን አደረሳችሁ። እንዴት ናችሁ? እግዚአብሔር እንኳን ለታላቁ በዓል ያደረሳችሁ። እዚቹ ሆነን መታየት አልቻልንም። Anyway እግዚአብሔር አምላክ የተመሰገነ ይሁን። እኛም ከበረከቷ ለመካፈል ያህል ነው ዛሬ የገባነው። እግዚአብሔር ቢፈቅድ ጥቂት ነገር እንላለን። ያው ትልቅ ነገር ነው record ሆኖ መቀመጡ። እስቲ የእግዚአብሔር ቃል ጥቂት ነገር እንማማራለን። እግዚአብሔር መቼም መልካም ሀሳብ ነው ያለው። ዛሬም የምቀጥልበት ርዕስ እኔ ትልቁ የእግዚአብሔር ሀሳብ በሚል ይሆናል። እግዚአብሔር ለእኔና ለእናንተ ትልቅ ሀሳብ አለው። ባለፈው ሳምንት ክፍል 1 ላይ ትልቁ የእግዚአብሔር ሀሳብ በሚል እንደዚሁ በኒቆዲሞስ በዓል ላይ ተማምረናል። ዛሬም ደግሞ በዚሁ በሆሳዕና በዓል ላይ ትልቁ የእግዚአብሔር ሀሳብ በሚል እንነጋገራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሜ እግዚአብሔር አምላክ ሁላችሁንም ይህን ቃል የምትሰሙ፣ አሁንም የምትሰሙ፣ ተቀርጾም የምትሰሙ እግዚአብሔር አምላክ በዚህ ቃል ይባርካችሁ። ይህን እድል የሰጠን እግዚአብሔር አምላክ ስሙ የተመሰገነ ይሁን። በዚህ ውስጥ የምንማረው ትልቁ ነገር፣ ትልቁ ቃል በተለይ መድኃኒታችን ኢየሱስ ክርስቶስ ያለውን ይሆናል። እኔም እንደ መነሻ ምንም እንኳን ርዕሱ ትልቁ የእግዚአብሔር ሀሳብ በሚል ይሁን እንጂ መድኃኒታችን ኢየሱስ ክርስቶስ ጌታ አለቀሰ በሚል ይሆናል። መድኃኒታችን ኢየሱስ ክርስቶስ የዛሬ 2012 ዓመት አለቀሰ። ስለዚህ ይሄ ያለቀሰው ለምንድን ነው የሚለውን በጥቂቱም ቢሆን እናያለን። እና ኢየሩሳሌም ኢየሩሳሌም ሆይ ምነው ሰላምሽን አውቀሽው ቢሆን ኖሮ ብሎ አለቀሰ ይላል። ቃሉን አነበዋለሁ። እንደዚህ ይላል። በዚያን ሰዓት ከፈሪሳውያን አንዳንዶች ቀርበው ሄሮድስ ሊገድልህ ይወዳል፣ ከዚህ ውጣና ሂድ አሉት። እንዲህም አላቸው፣ ሄዳችሁ ለዚያ ቀበሮ እነሆ ዛሬና ነገ አጋንንት አወጣለሁ፣ በሦስተኛውም ቀን እፈውሳለሁ፣ በሽተኞችን እፈውሳለሁ፣ በሦስተኛውም ቀን እፈጽማለሁ በሉት። ዳሩ ግን ነቢይ ከኢየሩሳሌም ውጭ ይጠፋ ዘንድ አይገባምና ዛሬና ነገ ከነገ በስቲያ ልሄድ ያስፈልገኛል። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትን የምትወግር፣ ዶሮች ጫጩቶቿን በክንፏ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ እናንተ ግን አልወደዳችሁም። እነሆ ቤታችሁ የተፈታ ይሆናል። እላችኋለሁ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ አለ ይላል። ይህ ቃል በሉቃስ ወንጌል ምዕራፍ 19 ከ31 ጀምሮ ተመዝግቦ ይገኛል። እንግዲህ ሁላችሁ እንደምታውቁት የዛሬው ሰንበት ብዙ አባቶች ጠዋት ጀምሮ ሲያስተምሩ፣ ብዙ ወንድሞች ሲያስተምሩ ነበር። ብዙ ነገሮች ተምረናል። እንደው ከበዓሉ እንደው በረከት ለማግኘት ነው። ስምንተኛው ሳምንት ነው። ሆሳዕና ይባላል። ያው ሆሳዕና ማለት እግዚአብሔር ሆይ አሁን አድን የሚል ነው። አሁን አድን ማለት ሲሆን ይህም ቃሉ የመጣው አስቀድሞ ነቢዩ ዳዊት በመዝሙር 118 ቁጥር 25 እስከ 26 ባለው ላይ አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና፣ በእግዚአብሔር ስም የሚመጣ የተባረከ ነው ብሎ ካለው ቃል የተወሰደ ነው። እንግዲህ ነቢዩ ዳዊት ለምን እንደዚህ አለ ብለን ብንል የእግዚአብሔር ሰው ነው፣ ነቢይ ነው። መጻእያትን አርቆ ማየት ይችል ስለነበረ አንድም ወደፊት ኢየሩሳሌም በሮማውያን እንደምትጠፋ ተገልጦለት እግዚአብሔር መንፈስ ቅዱስ ገልጦለት አይቶ፣ ሁለትም ደግሞ ከአዳም ፍዳ ከአዳም መርገም አድነን ሲል ፍጻሜውን አስቦ ይሄን ተናገረ። በዚህ የተነሳ ነው እንግዲህ አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና፣ አቤቱ እግዚአብሔር ስም የሚመጣ የተባረከ ነው ብሎ ያለበት ምክንያት በዚህ ምክንያት ነው። እንግዲህ ቅዱሳን አስቀድመው ስንመለከት የእግዚአብሔር ሰዎች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ኢሳይያስ ሌሎቹም መቼም ስለ መዳን ጉዳይ ብዙ ጸልየዋል፣ ብዙ አልቅሰዋል። እውነቱን ለመናገር ዳዊትም የዛ ክፍል ነው። ያለቀሱበት ምንድን ነው? ምን መልካም ቢሰሩ አብርሃምን የሚያህል ሰው የለም። እውነቱን ለመናገር እነ ይስሐቅን የሚያህል ሰው የለም፣ እነ ዳዊትን የሚያህል ሰው የለም። ግን እነ ኢሳይያስን አዎ የሚያክል ሰው አልነበረም። እነኚህ ሰዎች የሚደንቀው ነገር ምን የፈለገ ጽድቅ ቢሰሩ በወቅቱ የነበረበት ዘመን የእርግማን ዘመን ስለነበረ በጣም ያዝኑ ነበረ። አዎ መድኃኒታችን ኢየሱስ ክርስቶስ መጥቶ ታሪካችንን እስኪቀይረው ድረስ የእርግማን ዘመን ነው። እነ ኢሳይያስ ጽድቃችን ሁሉ እንደ መርገም ጨርቅ ሆነብን፣ እባክህ ከሰማይ ውረድ እያሉ እግዚአብሔርን ጸልየው ነበር። ለዚህ ነው እንግዲህ ዳዊትም ቅድም ባየነው መዝሙር 118 ላይ አቤቱ እባክህ አሁን አድን፣ እባክህ አድነን፣ አዎ ከዚህ ምን መልካም ምንሰራ ጽድቃችንም እንደ መርገም ጨርቅ ሆነብን ብለው አሉ። አሁን ኢሳይያስ ምዕራፍ 64ን ባነብላችሁ እንደዚህ ይላል። አሁን ይሄ የኢሳይያስ ጸሎት ነው። ነቢዩ እንደዚህ ይላል፣ ምነው እግዚአብሔር ሰማዮችን ቀደህ ምነው ብትወርድ፣ ተራሮች ምነው ቢናወጡ፣ እነሆ አንተ ተቆጣህ፣ እኛም ኃጢአትን ሰራን፣ ስለዚህ ተሳሳትን፣ ሁላችን እንደ እርኩስ ሰው ሆነናል። አያችሁ፣ ሁላችን እንደ እርኩስ ሆነናል። ጽድቃችን ሁሉ እንደ መርገም ጨርቅ ሆኗል። ሁላችን እንደ ቅጠል ረግፈናል። በደላችን እንደ ንፋስ ወስዶናል። አሁን ግን አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን፣ አንተም ሰሪያችን ነህ። እኛ ሁላችን የእጅህ ስራ ነን። አቤቱ እጅግ ተቆጣህ፣ ለዘላለም ኃጢአትን አታስብ። እነሆ እባክህ ተመልከት፣ እኛ ሁላችን ሕዝብህ ነን። አቤቱ እባክህ ውረድ ብለው ጸለዩ። ቅዱሳን በዚህ መልክ ይጸልዩ ነበር። ለዚህ ነው እንግዲህ ይህ እንግዲህ ኢሳይያስ የጸለየው ነው። እግዚአብሔር ሆይ እኛ በድለናል፣ አጥፍተናል። በዚህም በአዳም ምክንያት በበደላችን ምክንያት እነሆ አዎ በመርገም ዘመን ውስጥ እንኖራለን። አንድ ልጅህን ክንድህን ከሰማይ ከአርያም ላክ ብለው ያለቀሱበት ወቅት ነው። ለዚህ ነው እንግዲህ ዳዊት አቤቱ እባክህ አድን፣ አቤቱ እባክህ አሁን አቅና ብሎ ያለው።
እንግዲህ መድኃኒታችን ኢየሱስ ክርስቶስም ለዚህ ነው ቅድም በርዕሱ እንደሰጠሁት ጌታ አለቀሰ፣ መድኃኔዓለም አለቀሰ ብለን ያየነው። ይሄንን የእሱ ሐሳብ ይሄን እርግማን ሊገፍ ስለመጣ ሕዝቡ ስላልተረዳው፣ አዎ፣ በዛን ወቅት ሰዓቱ ሲደርስ ወደ ኢየሩሳሌም ሄደ ይላል። እንግዲህ የዛሬው በተለይ የሆሳዕና በዓል የሚታሰበው ዋናው ነገር ምንድን ነው? ሆሳዕና ብለን ብንል አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሊነግስ፣ አዎ፣ መስቀል ላይ ሊነግስ፣ ቀራንዮ ላይ ሊነግስ የገባበት ወቅት ነው። ለዚህ ነው እንግዲህ የመጣበት ዓላማ ነው። ለዚህ ነው ታላቁ የእግዚአብሔር ሐሳብ፣ ታላቁ የእግዚአብሔር ዓላማ ያልነው። እግዚአብሔር ዓላማውን ሊፈጽም አንድ ልጁን ላከ እና መድኃኒታችን ኢየሱስ ክርስቶስ ያንን ሊፈጽም ስለመጣ አሁን ሰዓቷ ስትደርስ በትንቢቱ መሰረት ወደ ኢየሩሳሌም ገባ ይላል። ኢየሩሳሌም ከመድረሱ በፊት ሶስት ቦታዎች ላይ የሚያስደንቁ ነገሮች ሆነዋል። አንደኛው ቢታንያ ከመድረሱ በፊት ነው። የተናገራቸው ቃሎችም አሉ፣ እናያቸዋለን። ሁለተኛው ቢታንያ ወይም ቤተፋጌ የምትባል እዛች ጋር ሲደርስ የተከሰተው ክስተት ነው። ሶስተኛ ኢየሩሳሌም ላይ ነው። እንግዲህ በዚች በተለይ ኢየሩሳሌም ሳይገባ ቁልቁል ከከተማ እየተመለከታት ከተማዋን በደብረ ዘይት ተራራ ላይ ሆኖ ቁልቁል እየተመለከተ ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገዪ፣ ወደ እርሷ የተላኩትን የምትወግሪ፣ ዶሮች ጫጩቶቿን በክንፏ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ እናንተ ግን አልወደዳችሁም። እነሆ ቤታችሁ የተፈታ ይሆናል። እላችኋለሁ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ይላል። አያችሁ እንግዲህ መድኃኔዓለም ክርስቶስ እንደዚህ ብሎ ኢየሩሳሌም አለቀሰላት፣ ለኢየሩሳሌም አለቀሰላት። እንግዲህ ይሄንን ቃል ቅድም እንዳልነው ኢየሩሳሌም ኢየሩሳሌም ሆይ ምነው ሰላምሽን አውቀሽ ቢሆን ኖሮ፣ ምነው ሰላምሽን አውቀሽ ቢሆን ኖሮ፣ ዛሬ ግን ጨለመብሽ ብሎ ያለው ራሱ መድኃኒታችን ኢየሱስ ክርስቶስ ነው። ለምንድን ነው ያለው? በምን ምክንያት ነው የተናገረው ብለን ብንል እንግዲህ መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ሊያድን ወደዚህ ምድር መጣ። በዚህች ሰሞን በዛ በኢየሩሳሌም ቅድም እንዳልነው በመስቀል ላይ ሊነግስ ወደ ኢየሩሳሌም ገባ። በዚህን ጊዜ ነው እንግዲህ ይህንን ቃል የተናገረው። ቅድም እንዳልኩት ሶስት ቦታዎችን በዚህ ላይ እንመለከታለን። አንደኛው ቢታንያ ሲደርስ የተናገረውን ነው። በነገራችን ላይ መድኃኔዓለም ክርስቶስ ወደ ኢየሩሳሌም የገባበት መሰረታዊ ነገር ቅድም እንዳልኩት ለእኛ ሞቶ ለእኛ ሕይወትን ሊሰጥ ነው። የመጣበትን ዓላማ ሊፈጽም ነው። እና ቢታንያ ከመድረሱ በፊት ሐዋርያትን ላከና ሁለት ሐዋርያትን ጠርቶ ሂዱና ሂዱና ከፊት ለፊት ካለው ሰፈር አህያና ውርንጫ፣ አህያና ግልገሏ ታስራ ታገኛላችሁ፣ ፈታችሁ አምጡልኝ፣ ማንም ሰው ቢጠይቃችሁ ለጌታ ያስፈልጉታል በሉ አላቸው። እንዳሉትም ሁለቱ ሐዋርያት ሄዱ። መድኃኒታችን ኢየሱስ ክርስቶስ እንደነገራቸው አህያ ከነግልገሏ ከነውርንጫዋ ታስራ አዩ። ፈቱና ሲያመጡ ሲሉ የአህያዋ ባለቤት ምን እያደረጋችሁ ነው? ወዴት ትወስዷል ሲሉ አይ ለጌታ ያስፈልጉታል፣ ለጌታ ያስፈልጉታል ባሉት ጊዜ አህዮቹን ለቀቀላቸው። እንግዲህ በቤተ ክርስቲያን ትርጓሜ ያ ሰውዬ ራሱ አህዮቹ የሱ ስላልነበረ ነው ይላሉ። እንግዲህ ይሄ በትርጉም ነው። የሆነ ሆኖ ግን በእኔ እንኳን እይታ እግዚአብሔር ተናግሮ ማን ያስቆማል? ሰውዬው አህዮቹ የሱም ባይሆኑ እግዚአብሔር ይምጡ ብሎ እግዚአብሔር ብሎ ማንም ሰው ሊያስቆም አይችልም። ዞሮ ዞሮ ሐዋርያት ሁለቱን አህያ አመጡለት ይላል። በዛን ጊዜ ልብሳቸውን በአህያዎቹ ላይ አንጥፈው፣ ዘንባባ አንጥፈው ሆሳዕና የዳዊት ልጅ እያሉ እየዘመሩ፣ ከኋላ ያሉት እየተቀበሉ ከፊት ያሉትም ደግሞ እንደዚሁ እየዘመሩ ሄዱ ይላል። እንግዲህ ይሄ ሆነ። በጣም የሚያስደንቃችሁ part እዚህ ውስጥ ትልቅ ያለው ሚስጥር ምንድን ነው? መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሂዱና ፈታችሁልኝ አምጡ፣ ማንም ሰው ቢጠይቃችሁ ለጌታ ያስፈልጉታል በሉ ነው። ዛሬም ይህንን ነው እግዚአብሔር መንፈስ ቅዱስ የሚለው። ካህናት አባቶችን፣ ጳጳሳትን፣ አገልጋዮችን፣ ህዝቡን ፈታችሁ አምጡልኝ፣ አዎ ፈታችሁ አምጡልኝ፣ አንዳች ሰው የሚጠይቃችሁ ቢሆን ለጌታ ያስፈልጉታል በሉ ይላል። እውነት ነው። ለጌታ ያስፈልጉታል። ሰው ሁሉ ለእግዚአብሔር ያስፈልጋል። ክርስቶስ አንድም ሰው፣ የእሱ ሀሳብ ይሄ ነው ትልቁ የእሱ ሀሳብ፣ አንድም ሰው እንዲጠፋ ስለማይፈልግ ሂዱና ፈታችሁ አምጡልኝ፣ አንዳች የሚጠይቃችሁ ቢኖር ለጌታ ያስፈልጉታል በሉ።
ለጌታ ያስፈልጉታል በሉ አለ እና ሁላችን ለጌታ እናስፈልገዋለን። ወገኖቼ፣ ከኛ መካከል የማያስፈልግ ሰው የለም። ሁሉም ሰው በምስራቅ፣ በደቡብ፣ በምዕራብ ያለ ሰው ሁሉ ለጌታ ያስፈልገዋል። ስለዚህ ሐዋርያትን የላካቸው ሄዳችሁ ፈታችሁ አምጡልኝ ይላል። ያ መንፈስ ቅዱስ ዛሬም ጳጳሳትን ፈታችሁ አምጡልኝ፣ ካህናትን ፈታችሁ አምጡልኝ፣ አገልጋዮችን አዎ ፈታችሁ አምጡልኝ ይላል እግዚአብሔር መንፈስ። ፈታችሁ አምጡልኝ። ጥያቄው ግን ፈተን አምጥተናል ወይ? እሱ የሚቀመጥ ጥያቄ ነው። የሚቀመጥ ጥያቄ ነው። የሆነ ሆኖ ፈታችሁልኝ አምጡልኝ ነው ያለው። ምንድነው በዚህ ጋር አንድ የሚያያዝ ነገር ማስታወስ የምፈልገው፣ ሐዋርያት የተጠሩበት ዋና ዓላማ ይሄ ነው፣ ፈተው እንዲያመጡ ነው። አሁን እኛ አገልጋይ ስንሆን እውነቱን ለመናገር ዋና የተጠራንበት ምክንያት ለእግዚአብሔር መንግስት ሰዎችን እንድናጠምድ ነው። አሁን እዚህ ጋር ቆመህ ለምንድን ነው ብላችሁ ብትሉኝ እውነቱን ለመናገር ለእግዚአብሔር መንግስት ስራ ነው። አዎ፣ ሌላ ምንም የምናተርፍበት ነገር የለም። ልክ ነው። በወንጌል የሚያተርፉ ሰዎች ሊኖሩ ይችላሉ። እኛ ግን የአገልጋይ ዋና መሰረታዊ ዓላማ ፈቶ ማምጣት ነው። አዎ፣ ለጌታ ሁሉ ሰው ስለሚያስፈልግ፣ የማያስፈልግ ሰው የለም። ሁላችንም ስለምናስፈልግ ፈተን ማምጣት የኛ የአገልጋዮች ስራ ነው። ስለዚህ ለዚህ ነው እንግዲህ አስቀድሞ ታስታውሱ እንደሆነ እነ ጴጥሮስን መድኃኔዓለም ክርስቶስ በጠራቸው ጊዜ አሳ አስጋሪዎች ነበሩ። አዎ፣ እነሱ አሳ ነበር የሚያጠምዱት። ግን እሱ ሄደና ተከተሉኝ አላቸው። ከእንግዲህ ወዲያ እናንተ አሳ አጥማጆች፣ አዎ፣ አሳ አስጋሪዎች አይደላችሁም፣ ይልቁንም ሰው ታሰግሩልኛላችሁ። አዎ፣ ሰው እየፈታችሁ ታመጡልኛላችሁ አለ። እግዚአብሔር መንፈስ ዛሬም እኔና እናንተን ፈታችሁ አምጡልን ይላል። ወገኖች፣ በዚህ ስራ ላይ ልንጠመድ የግድ አስፈላጊ ነው። ሰው ሁሉ እግዚአብሔር እንዲድን ይፈልጋል ወገኖች። አንድም ሰው እንዲጠፋ አይፈልግም። ሰው ግን በራሱ እየተጠላለፈ እየተጠላለፈ እየተጠላለፍን ወደቅን እና ትልቁ ነገር እዚህ ጋር ያነሳሁት ምንድን ነው? ሶስቱ ቦታዎች አሉ። አንደኛው እንግዲህ ቤተፋጌ ከመድረሱ በፊት ሐዋርያትን እንደላከና ፈታችሁ አምጡልኝ፣ ሰው ሁሉ ያስፈልግልኝ፣ አዎ የመጣሁት ዓላማ ይሄ ነው ብሎ ያለበት ነው። ሁለተኛው ቦታ ኢየሩሳሌም ከመድረሱ በፊት ቅድም በመግቢያ ላይ እንዳነበብኩት መድኃኔዓለም ክርስቶስ ኢየሩሳሌም ከተማዋን አይቶ አለቀሰ ይላል። አዎ፣ እግዚአብሔር አለቀሰ፣ ክርስቶስ አለቀሰ፣ ከተማዋን አያት። አዎ፣ ከተራራው ላይ ሆኖ ወደ ታች እያየ አለቀሰ። ለምንድን ነው ያለቀሰው? የእግዚአብሔርን ሐሳብ ስላልተረዳች። አሁን እኛ ስናወራ ይቀላል። እውነቱን ለመናገር እኛስ የእግዚአብሔርን ሐሳብ ተረድተነዋል ወይ ወንድሞቼ? አዎ፣ የእግዚአብሔርን ሐሳብ ተረድተነዋል ወይ? ለዚህ ነው አለቀሰ። ምን ነው ሰላምሽን አውቀሽ ቢሆን ኖሮ ኢየሩሳሌም ከዓይንሽ ዛሬ የተሰወረብሽ አላት። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገይ ወደ እርሷ የተላኩትን የምትወግር ዶሮች ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ። አያችሁ፣ የእግዚአብሔር ሐሳብ፣ ትልቁ የእግዚአብሔር ሐሳብ እኛን መሰብሰብ ነው። አንድ ሰው እንዲጠፋበት አይፈልግም ወገኖቼ። በማወቅ ባለማወቅ እኛ ነገሩን እናምታተዋለን እንጂ አንድ ሰው እስላም የለ፣ ክርስቲያን የለ፣ አዎ፣ ኦርቶዶክስ የለ፣ ጴንጤ የለ፣ ሰው ሁሉን በንስሐ ወደ እሱ እንዲመጣ ነው። እውነቱን ለመናገር እኛ አንዳንድ ጊዜ እኛ ብቻ ነው የምንጸድቀው፣ እነ እከሌ ይሄ እንኳን እንደው ሰውኛ ነው። እውነቱን ለመናገር ሰው እንዲጠፋ ሰዎች መርምረው ወደ እውነተኛው ወደ እግዚአብሔር ሊመጡ የግድ ነው። ሰው ሁሉ እንዲጠፋ አይፈልግም። ቻይና እንዲጠፋ አይፈልግም። Caucasian እንዲጠፋ አይፈልግም። አዎ፣ Hispanic እንዲጠፋ እግዚአብሔር ሁሉ ሰው ወደ እሱ እንዲመጣ ነው ወገኖቼ። ስለዚህ እኔና እናንተ ክርስቲያን የሆኑ ሁሉ የእኛ ስራ እነዚህን እያጠመድን ለክርስቶስ ማምጣት ነው። ለምን? ሁሉ ሰው ያስፈልገዋል። ስለዚህ ነው እንግዲህ መድኃኔዓለም ክርስቶስ ኢየሩሳሌምን አይቶ አለቀሰ ይላል። ምነው ሰላምሽን አውቀሽ ቢሆን ኖሮ ተሰወረብሽ። የመጣሁበት ሐሳቤ እኔ ነው ወገኖቼ። እኛንም እግዚአብሔር መንፈስ ቅዱስ ምነው ልጆቼ ሐሳቤ ገብቷችሁ ቢሆን ኖሮ በሁለተኛና በሶስተኛ ጉዳይ ላይ አትጠመዱም፣ በትልቁ የእግዚአብሔር ስራ ላይ ትጠመዱ ነበረ። አዎ፣ ለሞተላችሁ ለክርስቶስ ትኖሩ ነበረ። ደቂቃና ሰኮንዱን የእሱ ታረጉት ነበረ፣ ክብሩን ትገልጡት ነበር ይላል። በዚህ ነው እንግዲህ ህዝቡ በዛን ወቅት የነበረው ኢየሩሳሌም ህዝብ አልተረዳውም። ስላልተረዳው፣ ህዝቡ ስላልተረዳው ወገኖቼ፣ በዚህ የተነሳ መድኃኔዓለም ክርስቶስ አለቀሰ። ለምን አለቀሰ ብለን ብንል አንድም የኢየሩሳሌም የወደፊቱን ተመልክቶ ኢየሩሳሌም ወደፊት እንደምትጠፋ እንደምትቃጠል በዛን ጊዜ ይላል። አዎ፣ ከ70 ዓመት በኋላ በነገራችን ላይ ሆነ። ስላላወቀች ተቃጠለች። ከ70 ዓመት በኋላ ተቃጠለች። ስለዚህ አንድም ስለ ኢየሩሳሌም ያደገባት ከተማ የኖረባት ከተማ ነበረችና ስትጠፋ ታይቶት አለቀሰ። ትልቁ ግን ያለቀሰበት የእግዚአብሔር ሕዝብ፣ የእግዚአብሔር ምርጥ ሕዝብ የእግዚአብሔርን ሐሳብ አላገኘም። ዛሬም አዎ ትልቁ የእግዚአብሔር ሐሳብ ወገኖቼ እኔና እናንተን ልጆቹ ማድረግ ነው። ትልቁ የእግዚአብሔር ሐሳብ ወገኖቼ እኔና እናንተን በሰማያዊ በረከት ሊባርከን ነው። አዎ፣ እግዚአብሔር ሐሳቡ ፍቅር ነው። እግዚአብሔር ሐሳቡ እኛን ማዳን ነው። ሐሳቡ ይሄ ነው። ለዚህ ነው የሰራን። ዓለም ሳይፈጠር የሰራን ወገኖቼ የእሱ ሐሳብ ነው። የእሱ ሐሳብ ይሄ ነው። አዎ፣ ለዚህ ነው ይሄን ሐሳብ ዛሬም ሰዎች ሳይረዱት ሲቀሩ መንፈስ ቅዱስ ያለቅሳል። እውነቱን ለመናገር የእግዚአብሔር መንፈስ ዛሬም ያለቅሳል። አዎ፣ እግዚአብሔር ለእኛ ያለው ሐሳብ ትልቅ ነው ወገኖቼ። ማንም ሰው እንዲጠፋ አይፈልግም። እሱ ሲፈጥረን ቤተሰቦቹ እንድንሆን ነው። በምድር ላይ ዛሬ ኖረን እንድናልፍ አይደለም፣ አይደለም። ትልቅ ሐሳብ አለው። ቤተሰቦቹ እንድንሆን ነው ወገኖቼ። ልጆቹ እንድንሆን ነው። ካህናት ሆነን እሱን እንድናገለግል። ወገኖቼ አንድ ነገር ልንገራችሁ። አይደለም የሰማይ ካህን፣ የምድር ካህን እንኳን የተከበረ ነው፣ እናውቃለን። ካህናት አባቶቻችን ምን ያህል የተከበሩ። ታዲያ እኔና እናንተ የንጉሱ የእግዚአብሔር ካህናት ስንሆን አስቡት፣ አስቡት። የእግዚአብሔር ሐሳብ ይሄ ነው ወገኖቼ። ልጆቹ እንድንሆን ነው፣ አብረነው እንድንነግስ ነው። ጥያቄው ግን እኛ አብሮ እንደሚነግስ ሰው እየኖርን ነው ወይ? እውነቱን ለመናገር አብሮ የሚኖር ሰው train ያደርጋል፣ ይዘጋጃል። አዎ፣ የተዘጋጀ ይሆናል። ለቤተ መንግስት ኑሮ የሚነግስ ሰው ይዘጋጃል። እኔ የዛሬ 2 ዓመት፣ I don't know፣ 2 ዓመት አይመስለኝም፣ almost I think probably 10 years ሊሆን ይችላል። የእንግሊዙ ልዑል ባገባበት ወቅት ልጅቷ የቴክኒክ ተማሪ ነበረች እና ሙያውም ወደ engineering ኡ እንደዚህ ያዘነበለ ነበርና ግን ልዑሉን የምታገባ፣ ቤተ መንግስት የምትገባ ሲሆን ከ2 ዓመት በፊት ስራዋን አቆመች ይላል። አዎ፣ ስራዋን አቁማ አንድ United Nation ውስጥ የሚሰራ ሰው ተቀጥሮላት አስተማራት። አዎ፣ ቤተ መንግስት ስለምትገባ አዘጋጃት ይላል። አሁን የትልቁ ልጅ የእሱ ባለቤት የሆነችው ማለት ነው፣ የእንግሊዛውያን ቤተሰብ። እና ያቺ እህታችን ቤተ መንግስት ከመግባቷ በፊት 2 ዓመት ጥናት አድርጋለች። ምንድን ነው ነጥቤ? እኔና እናንተ ደግሞ እግዚአብሔር ያጨን ወገኖቼ ለምድራዊ ቤተ መንግስት አይደለም። እግዚአብሔር ያጨን ለሰማያዊ ቤተ መንግስት ነው። ታዲያ ተዘጋጅተናል ወይ? ሰው እኮ መማር አለበት ወገኖቼ፣ መማር አለብን። ሁልጊዜ እየተማርን ወደኋላ የምንሄድ አይደል። በተለይ ለእኔና ለእናንተ እቺ የጨለማ ሰሞን፣ በኮሮና ምክንያት ይቺ የጨለማ ዘመን ትልቅ ትምህርት ቤት ነች። እኔ ከሁሉ በጣም የሚገርመኝ አንድ ነገር አለ ወገኖቼ፣ በትህትና ሆኜ ልንገራችሁ። ቤተ ክርስቲያን ውስጥ ሁል ጊዜ ቤተ ክርስቲያን ውስጥ እባካችሁ ንስሐ ግቡ፣ እባካችሁ ቁረቡ፣ እባካችሁ ክርስቶስ የመጣው ለታመሙት ነው፣ እሱ ለጤነኞች አልመጣም ብለን እንላለን። ግን የሚቆርቡ ሰዎች ሕፃናት ብቻ ናቸው። በዛን ጊዜ ብዙዎቻችን እናዝናለን። አዎ፣ ምን የፈለገ ብናስተምር ህዝባችን ለመቁረብ ብዙውን ጊዜ ድፍረቱ አላገኘም። ጥቂት ሰዎች ብቻ ነው። እና አሁን ግን እዚህ ላይ ቆሜ ሳስበው ተመልከቱ እንግዲህ ዛሬ እኮ እንቁረብ ብለን ብንል እንኳ የምንቆርብበት የለም። Done፣ አለቀ። እግዚአብሔር ከዚያ ያሻግረን እንጂ ወገኖቼ፣ ይሄ በህይወታችን ትልቅ ትምህርት ይሰጠናል። አዎ፣ እግዚአብሔር ለእኔና ለእናንተ ይኸው መጀመሪያ አዳም በደለ፣ አጠፋ፣ የመጀመሪያ እድል አበላሸብን። ከዛ መድኃኔዓለም ክርስቶስ ተልኮ መጣ፣ እኛን ሊሰበስበን አደረገ። ሁለተኛ እድል። ክርስቲያኖች ከሆን በኋላም ዛሬ ወገኖቼ እኛ እናበላሻለን። አያችሁ፣ ሶስተኛ እድል ሰጠ። እቺ ኮሮና እንኳን እኔ እንደ እድል ቆጥራታለሁ። ለምን? ቤተ ክርስቲያን እኮ ተዘጋ፣ መቁረብ እንኳን አንችልም፣ ግን እድል ነው። እግዚአብሔር ወገኖቼ ያሻግረናል። እቺንም እንሻገራለን፣ ይሄንንም እናልፈዋለን። አዎ እናልፈዋለን። ልባችንን ግን ዛሬ እናዘጋጅ። አዎ፣ ወደ እግዚአብሔር ሆይ ብለን እንጸልይ። እግዚአብሔር ሆይ ባሪያህ መጥቻለሁ፣ አገልጋይ ያለፈውን ይቅር በለኝ፣ አዎ ብለን ልንለው ይገባል ወገኖቼ። ዛሬ ልንመለስ፣ ይህንም ጥላም ያልፋል፣ ይሄ ጥላም ያልፋል። ስንመለስ ቁርባናችንን ልንቀበል፣ ስጋችንም ስጋውን ልንበላ፣ ደሙን ልንጠጣ ያስፈልጋል። ለምን መሰላችሁ? ይሄ ለጊዜው ነው። አዎ ይችን ታልፋለች፣ ለጊዜ ነው። ግን ምን ይሆናል መሰላችሁ? አንድ ቀን አለ ወገኖቼ፣ አንድ ቀን የሚያስፈራ የሚዘጋበት ቀን አለ። ለዘላለም የማይከፈትበት ቀን አለ። ያ ሳይደርስ ለእኔና ለአንተ እግዚአብሔር እድል ሰጥቶናል። ይሄን እድል ያዘጋጀ እግዚአብሔር የተመሰገነ ይሁን። እንጠቀምበት። This is really an opportunity ነው ወገኖች፣ እድል ነው። መጥፎ ነገር አድርጋችሁ ብቻ አትውሰዱት። እንጠንቀቅ እንጂ እንሻገረዋለን። ከተሻገርን በኋላ ታዲያ እንደ ትላንቷ እንኑር፣ እንደ ከትላንት ወዲያዋ እንኑር ወገኖች። ትላንት ለራሳችን ኖርን፣ በሩ ተዘጋብን። ዛሬ ግን ለእግዚአብሔር እንኑር ወገኖች፣ ለሞተልን ለክርስቶስ እንኑር። ስለዚህ መድኃኔዓለም ክርስቶስ ይላል። ለምን? ትውልዱ በዛን ሰዓት አላስተዋለም። እንደውም እኮ አሳልፎ መጨረሻ ላይ ገደሉት። አሁን ትውልዱ አላስተዋለም። አሁን ጥያቄው ወገኖቼ፣ አሁንም በትህትና ላንሳው፣ እኛ አስተውለነዋል ወይ? አስተውለነዋል ወይ? ይሄ እኮ ነው ዛሬ በተለይ ለእኔና ለእናንተ በር ዘግተን አሁን እቺን እድል እኮ የሰጠን እግዚአብሔር ነው። እግዚአብሔር ችግሩ አይደለም። በመጨረሻ ሰከንድ ከተመለስን ይቀበለናል። ፋይታዊ ዜማ የሚያስተምረን ነው። በመጨረሻው ሰከንድ ዛሬ ልባችንን ከሰጠነው እግዚአብሔር ሊቀበለን የታመነ ነው። ኑ ልጆቼ ነው የሚለን እኮ። ይሄ እኮ ነው። ስንት ጊዜ ልሰበስብሽ ኢየሩሳሌም፣ ስንት ጊዜ ልሰበስብ። ዓላማው ነዋ፣ ዓላማው ነው። የእሱ ሀሳብ የመጣው ከሰማይ ወረደው እኛን ሊሰበስብ ነው። እኛ ግን ማስተዋል አለብን። አዎ፣ በዛን ጊዜ ያለቀሰበት ህዝቡ አላስተዋለም። ታስታውሳላችሁ ኢሳይያስ፣ አዎ፣ ከትውልዱ ማን አስተዋለ አለ። ከትውልዱ ማን አስተዋለ? እሱ ከሰማይ ወረደ አለ። ለእኛ ተገረፈ፣ ተሰቀለ፣ አዎ፣ ተሰቃየ። ግን ከትውልዱ ማን አስተዋለ? እኛም አላከበርነውም። እርሱ ግን በእውነት ደዌያችን ተቀበለ፣ ሕማማችንን ተሸክሟል። እርሱ ስለ እኛ መተላለፍ ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ነገር፣ የመዳናችን ነገር ተግሣጽ በእርሱ ላይ ነበረ። በእርሱ ቁስል እኛ ተፈወስን። እኛ ሁላችን ተቅበዝብዘን ጠፍተን ነበር። እግዚአብሔር ግን የሁላችን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ አፉን አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾች ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ አለ። ይህን ያስለቀሰው ክርስቶስን። አዎ፣ ኢሳይያስ 700 ዓመት በፊት ይህን ወደፊት ተመለከተ። ወገኖቼ፣ ወደፊት አየና ከትውልዱ ማን አስተዋለ? ወገኖቼ፣ እስራኤልን አንውቀሳቸው። እኛስ አስተውለናል? ቅድም እንዳልከው ዛሬ እናስተውል። በዚህ በጨለማ ውስጥ የታሰርንበትን ጊዜ እናስተውል። ዛሬ በተባለ ቀን ወደ እግዚአብሔር እንመለስ ወገኖቼ። It's not too late። ይገርማችኋል። Too late የሚሆነው ለሞቱት ሰዎች ነው። ለእኔና ለእናንተ ግን እግዚአብሔር ዛሬም መልካም ሀሳብ አለ። ልጆቼ ወደ እኔ ኑ። ታስታውሳላችሁ ሉቃስ 15 ላይ አንድ ጌታ ነበረ። ልጁ አጠፋ፣ ወደ ሩቅ አገር ሄደ፣ ገንዘቡን አባከነ አለ። እዛ ላይ የሚያስደንቀኝ part አለ። እኔ ልጁ ሄደ፣ በደለ፣ አጠፋ፣ ሄደ፣ ገንዘቡን ከምናምንቴዎች ጋር ውሎ፣ አዎ፣ አጠፋው ይላል። የዛ ታሪክ ውስጥ ብዙ አልገባም። የሚያስደንቀኝ part የልጁ አይደለም፣ አባቱ ግን ይሄን ያጠፋ ልጅ ይመጣል ብሎ እለት እለት ይጠብቀው ነበር ይላል። መድኃኔዓለም ክርስቶስ ልጆቼ ይመጣሉ ብሎ ዛሬም እለት እለት ይጠብቀናል ወገኖች። ስለዚህ it's not too late፣ too late አይደለም። ስለዚህ ወገኖቼ መድኃኔዓለም ዛሬም ከተመለስን ይቀበለናል። ዛሬም እግዚአብሔር እጁን ዘርግቶ ነው የሚቀበለን። አዎ፣ እግዚአብሔር እንደ ሰው አይደለም። በንስሐ ከመጣን እግዚአብሔር ወገኖቼ ዛሬም ሊቀበለን፣ አዎ፣ አባታችን ነው። እኔ ልጆች አሉኝ ወገኖቼ። ልጆቼ በየቀኑ ሲበድሉ እውነቱን ለመናገር ለጊዜው እናደዳለሁ እንጂ አውጥቼ አልጥላቸውም። እግዚአብሔር ይህንን ከየት አመጣሁት? እግዚአብሔር በውስጤ ከተተ፣ በመንፈሱ ከተተ። እሱ አባት ሲሆን እኔን አባት አድርጎኝ፣ አዎ፣ ለልጆቼ እራራለሁ። ሌሊት ተነስቼ ስንት ጊዜ አያቸዋለሁ። እንደዛ ነው። ዛሬም እግዚአብሔር ያየናል። እነ ገብረ እግዚአብሔር፣ እነ ወለተ ማርያም እንዴት ነው እያለ ያየናል። ዛሬም ይጠብቀናል። ሞኝ አንሁን። አዎ፣ ብልጥ ብልጥ የሆንን አንሁን። እንዳንከስር ወገኖች፣ መክሰር፣ እኔ ሁልጊዜ በቤተ ክርስቲያን እንደምለው ነገር አለ። በምድር ላይ ብንከስር ወገኖች 70ና 80 ዓመት ነው። ምድር ላይ ድሃ ብንሆን ብንከስር 70፣ ሰው ግን ዘላለምን መክሰር የለበትም። ሰው ወገኖቼ ዘላለምን መክሰር፣ ሰው የተሰራው ለዘላለም ሊኖር ነው። አልችልም፣ ዘላለምን አልኖርም ማለት አይችልም፣ አይችልም። ምንም እኮ የሚከለክለን የለም። ትምህርታችን አይከለክለን፣ ስራችን አይከለክለን የእግዚአብሔር ልጆች መሆን። እኔ ከስራ የበለጠ አንድ ነገር ልንገራችሁ። ከምሰራው ስራ የበለጠ ትንሹ የእግዚአብሔር ቤት አገልጋይ በመሆኔ እንዴት proud of እኮ እንደምሆን፣ የንጉሱ የእግዚአብሔር ልጅ። እኛ እኮ ልጆች፣ እኛ እኮ አገልጋዮች ነን። ስለዚህ ወገኖቼ አልመሸም። እግዚአብሔር ዛሬም ኑ ይላል፣ ሊያሳርፈን ይጠራል። ኑ እረፉ እኮ ነው። እግዚአብሔር እኮ የሚፈልገን ወገኖቼ ለሌላ አይደለም፣ ለዘላለም እረፍት። ትልቁ የእግዚአብሔር ሀሳብ ይሄ ነው። እግዚአብሔር የሚፈልገን ለሌላ አይደለም፣ ለዘላለም በፍስሐ በደስታ ከእሱ ጋር እንድንኖር ነው። በሱ ማዕድ ዙሪያ እንድንሰበሰብ ነው የእሱ ሀሳብ። አንድም ሰው እንዲጠፋ አይፈልግም እግዚአብሔር። አዎ። ስለዚህ ወገኖቼ ዛሬም አልመሸም።
እግዚአብሔር ሊያሳርፈን ይፈልጋል። አንዳንዴ ቃላት እኮ መግለጽ አይችልም ወገኖቼ። አዎ፣ እግዚአብሔር ሊያሳርፈን የዘላለም እረፍት፣ የዘላለም vacation ሊሰጠን ይፈልጋል። Can you believe that? እኛ አሁን ኢትዮጵያ እንኳን ሄደን 2-3 ወር ስናልፍ እንዴት ደስ ይለናል። እግዚአብሔር ግን የእግዚአብሔር እረፍት ግን ወገኖቼ 2 ወር vacation፣ 3 ወር አይደለም፣ የዘላለም እረፍት። እንዴት ደስ ይላል! በክርስቶስ ማዕድ የሚቀመጡ ብፁዓን ናቸው ይላል መጽሐፍ ቅዱስ። የተጠራነው ለሱ ነው። የእግዚአብሔር ትልቁ ሀሳቡ ይሄ ነው ወገኖቼ። It is not too late። ኑ ይለናል ዛሬ። ምንም አይደለም ስላለፈ ጥፋት ማንም 20 ጊዜ ብናጠፋ ዛሬም ኑ ይለናል። አልኳችሁ፣ እኔ ልጆች አሉኝ። ቢያጠፉ ነገም አዲስ ነኝ። ሁሌ ላስተካክላቸው ሞክራለሁ እንዲመጡ። ለምን? አባት ነኝ፣ መልካም ሀሳብ አለኝ። ስለዚህ ወገኖቼ እግዚአብሔር ለእኔና ለእናንተ ትልቅ ሀሳብ አለው። አዎ፣ በእርግጥ ዛሬም የማንሰማ ከሆነ መድኃኔዓለም ትላንት ኢየሩሳሌምን አይቶ እንዳለቀሰ መንፈስ ቅዱስ እግዚአብሔር ዛሬም ያለቅሳል። አዎ፣ ዛሬም ያለቅሳል። እውነቱን ለመናገር ሰው ሲጠፋ፣ እውነተኛ ሰው ሲጠፋ፣ እውነተኛ አገልጋይ ሲጠፋ፣ እውነተኛ ክርስቲያን ሲጠፋ ያለቅሳል፣ ያለቅሳል። በማንም ለመፍረድ አይደለም፣ ግን ዛሬም እግዚአብሔር እንድንመለስ ይፈልጋል። አዎ፣ የሞተለት ሕዝብ ዳግም ሲሞት እግዚአብሔር ያለቅሳል፣ ያለቅሳል። ዛሬም ሰው ሀሳቡን፣ ትልቁን የእግዚአብሔር ሀሳብ ካልተረዳ እግዚአብሔር ዛሬም ያለቅሳል። አዎ፣ ምን እንደሚል ታውቃላችሁ? እንግዲህ ምን እኮ ያላደረግኩላቸው ነገር አለ። እግዚአብሔር እኮ ከሰማይ ሆኖ ያየንና አስቀድሜ የፈጠርኳቸው፣ አዎ፣ እንደ እጽዋት እንደ እንስሳት ይሁን ይደረግ አይደለም፣ ከራሴ የሆነውን፣ አዎ፣ እስትንፋሴን ጭምር ዘላለማዊ እንዲሆን አደረግኩ። በደሉ ሰዎች፣ አንድ ልጄን ላኩ። በሱ ግርፋትና ቁስል አሁንም ልሰበስባቸው ሞከርኩ። ኢየሩሳሌም ስንት ጊዜ ልሰበስብሽ ሞከርኩ። ይሄ እኮ ምን ያላደረግኩት ነገር አለ እኮ ነው የሚለው እግዚአብሔር ወገኖች። ዛሬም በንስሐ ሲም ምንም ነፃ ኑ ነው ያለ እኮ። ይገርማችኋል። ልጅ እንኳን ሲያደርገን እኮ በነፃ ነው ወገኖች። ልጆች እንኳን ሲያደርገን በጥምቀት አሁን የሚከፈል ቢሆን how much do ምን ያህል ወገኖች የምንከፍል የሚገባ ነበር። ግን እግዚአብሔር በነፃ፣ ስጋዬን በነፃ ብሉ፣ ደሜን በነፃ ጠጡ፣ እመኑ፣ ተጠመቁ፣ የዘላለምን ሕይወት ውረሱ ይላል። አያችሁ እንግዲህ ይህን ሁሉ ያደረገ እግዚአብሔር፣ አዎ፣ ካላስተዋልን ያዝናል። ምንድን ነው ያላደረግኩላቸው እኮ ይላል። አዎ፣ እዛ ኢሳይያስ አላያችሁ ምዕራፍ 5 ላይ ወይን ተከልኩ፣ ፋንድያ አደረግኩላት፣ ውሃ አጠጣኋት። እቺ ወይኔ ግን መልካም ማፍራት ሲገባት ጎምዛዛ ፍሬ አፈራች። እናንተ ፍረዱ፣ ለወይኔ ምን ያላደረግኩላት ነገር አለ? እግዚአብሔርም እንደዛ ነው የሚለን። ግን ደስ የሚለው ነገር it is not too late, it is not too late። ዛሬም ወደ እግዚአብሔር እቅፍ መግባት እንችላለን። አባት ሆይ እኔ ልጅህ መጥቻለሁ፣ እኔ ጸልዩልኝ። እግዚአብሔር ሆይ አንተ ስማኝ፣ አዎ መጥቻለሁ፣ ተቀበለኝ፣ ንስሐዬን ተቀበል እግዚአብሔር ብለን፣ አዎ ንስሐችንን እየገባን ወገኖቼ መመለስ አለብን። እንግዲህ ቅድም ያየነው ሁለቱ መጀመሪያ ላይ ከቢታንያ ከመድረሱ፣ ቤተፋጌ ከመድረሱ በፊት ሁለቱን ሐዋርያት ልኮ ፈታችሁ አምጡልኝ እንዳለ፣ በኋላም ደግሞ ኢየሩሳሌም ሊደርስ ሲል ከተማዋን አይቶ እንዳለቀሰ አየን። የመጨረሻው በኢየሩሳሌም ከተማ ያደረገ ነው። መድኃኒታችን ኢየሱስ ክርስቶስ በከተማዋ ገባ። አሁን ደግሞ ቤተ መቅደሱ ገብቶ እንዳጸዳ ሉቃስ ምዕራፍ 19 ላይ ትመለከታላችሁ። ወደ ቤተ መቅደስ በገባ ጊዜ፣ ወደ ኢየሩሳሌም አስቀድሞ በገባ ጊዜ በጣም ሕዝቡ ተደናገጠ። ይሄ ማን ነው? ምክንያቱም ሆሳዕና ይባላል። የፊተኞቹ ለኋለኞቹ፣ የኋለኞቹ ለፊተኞቹ ዝማሬ እያቀረቡ፣ አዎ፣ ሆሳዕና እያሉ፣ ሆሳዕና በአርያም፣ በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ሲሉ፣ ዘንባባ ይዘው ሲዘምሩ ኢየሩሳሌም ደነገጡ። ይሄ ማን ነው? ይሄ ማን ነው ብለዋል። አንዳንዶች ከናዝሬት የመጣው፣ አዎ፣ ነቢይ ኢየሱስ ነው ብለዋል ይላል። እሱ ግን በቀጥታ የሄደው መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ነው። ቤተ መቅደስ ሲገባ ግን አዘነ ይላል። ቤተ መቅደሱ መሸጫ መለወጫ ሆኖ ነበረ። እርግቦች ይሸጡበታል፣ ገንዘብ ለዋጮች። ይህን አየ፣ አዘነ። አዎ፣ ቤቴ የጸሎት ቤት ይሆናል፣ እናንተ ግን፣ አዎ፣ የወንበዴዎች ዋሻ አደረጋችሁ ወይ አለ። ገለበጠው ይላል። እየገረፈ አስወጣቸው ይላል። ሻጮችን እኔ የሚገርመኝ እዚህ ጋር በጣም የምደነቀው፣ look፣ እግዚአብሔር ካደረገ ካለ መቆም አይችልም። ለዚህ ነው ቅድምም አህያዋና ግልገሏን አምጡ ሲል ሰውየው ያልከለከላቸው። እግዚአብሔር ካለ ማን ያስቆማል? አዎ፣ አሁንም እኮ እንደ አንድ ሰው እንኳን እዛ ቤተ መቅደሱ አንተ ማን ነህ አላለም። ለምን? እግዚአብሔር ልጅ ነዋ። ማን ሊናገር ማን ሊመጣ? ገለበጠው ይላል። ቤቴ የጸሎት ቤት ይሆናል ተብሎ ተጻፈ፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት። አዎ፣ እንግዲህ ትልቁ ነገር መድኃኒታችን ኢየሱስ ክርስቶስ ለምን ይህንን አደረገ ብለን ይህን ሁሉ process ለምን በአህያ መሄድ ለምን አስፈለገ፣ ለምን ይህን ሁሉ አደረገ ብለን ብንል ሶስት ነገሮች በሩጫ ነው። አንደኛ ትንቢቱ ይፈጸም ነው። አስቀድሞ ትንቢት ነበረ። በዘካርያስ ምዕራፍ 9 ላይ ትንቢት ነበረ። እንደዚህ ጌታ በአህያና በግልገሏ ተቀምጦ ለንግስና ወደ ኢየሩሳሌም፣ ንግስና ስንል በቀራንዮ ላይ በመስቀል ላይ ሊነግስ ማለት ነው። ለእኛ ሊነግስ፣ አዎ፣ ለእኛ ሊሞት እንደሚመጣ ተናግሯል። አንብበው እንደውም ቃሉን እንደዚህ ይላል። ዘካርያስ ምዕራፍ 9 ቁጥር 9 ላይ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ ኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያይቱ ግልገል በውርንጭቷ ላይ ተቀምጦ ወደ አንቺ ይመጣል፣ ንጉሥሽ ይመጣል፣ አዳኝሽ ይመጣል ብሎ ስላለ ይህንን ትንቢት ይፈጽም ዘንድ ነው አንደኛው። ሁለተኛው ምክንያት የመጣበት ዓላማ ነው። ከሰማይ የወረደበት ዓላማ ነውና በመስቀል ላይ ግድ ሊነግስ ግድ ስለነበረ፣ አዎ፣ ለዚህ ነው ወደ ኢየሩሳሌም ይሄድ ሰዓቷ ደረሰች። አዎ፣ ሞቶ ለእኛ ሕይወት የሚሰጥበት በዚህ ምክንያት ነው። ይሄም ደግሞ እኛን ወደ ከበረ ክብራችን ሊወስደን ነው። ትምህርቱን ጨርሻለሁ፣ ግን ከዚህ ምን ተማርን? ይችን summarize አድርግና ልጨርስ። ዛሬስ እኛ ከዚህ ምን ተማርን? ሶስት መሰረታዊ ነገሮች ወገኖቼ ተምረናል። አንደኛው እግዚአብሔር ዛሬም እንደሚፈልገን፣ ፈታችሁ አምጡልኝ፣ ሰው ቢጠይቃችሁ፣ አዎ፣ ለጌታ ያስፈልጉታል በሉ። አዎ፣ ስለዚህ እግዚአብሔር ይፈልገናል፣ ኑ ይለናል። ዛሬም ልጆቼ ኑ እኔ እፈልጋችኋለሁ። ወገኖቼ ራሳችሁን እኛ ስለ ራሳችን የምናስበው አይደለም። ወይም ደግሞ ወገኖቼ ሌሎች ሰዎች ስለኛ የሚነግሩን አይደለንም። እኛ የንጉሥ የእግዚአብሔር ልጆች ነን። ስለኛ የሚነግረን እግዚአብሔር ነው። እግዚአብሔር ምን እንደሚል ታውቃላችሁ? It worth it to die for this people. ለነዚህ መሞት ያዋጣል ብሎ ነው የሞተልን። አያችሁ። ስለዚህ ራሳችንን እንደ ምናምንቴ አንቁጠር። በዚች ባለች ነገር ብቻ በምድራዊ ነገር ላይ አንጠላለፍ። አዎ፣ እኛ እኮ፣ አዎ፣ ለእኛ እኮ የሞተልን ነው። አያችሁ። ስለዚህ እግዚአብሔር ይፈልገናል። እስከዚህ ድረስ፣ እስከ ሞት ድረስ ይፈልገናል። ስለዚህ እግዚአብሔር ይፈልገናል። ማንነታችን ማወቅ አስፈላጊ ነው። እኛ የንጉሥ ልጆች ነን፣ ምናምንቴዎች አይደለንም። ሁለተኛ እግዚአብሔር የተማርነው እግዚአብሔር በኢየሩሳሌም እንዳዘነ እንዳለቀሰ በእኛ እንዳያዝን። አዎ፣ በሩ እንዳይዘጋ ወገኖቼ፣ እንዳያዝን። ዛሬ እድል አለን። እግዚአብሔር ይመስገን፣ ዛሬ እድል አለን ወደ እግዚአብሔር ልንመጣ፣ ልናገለግለው፣ ለእሱ ለተጠራንበት ዓላማ። ወገኖቼ እኛ እኮ የተሰራንበት ብርሃንና ጨው እንድንሆን ነው። ዛሬም እድል አለ ወገኖቼ። አገልግሎት ስንል ቤተ ክርስቲያን ብቻ አይደለም፣ በጎረቤት በሰፈራችን፣ አዎ፣ ብርሃንና ጨው መሆን ነው። ይህንን እንድንሆን ዛሬም እድል አለ። አይ አይደለም ገና ነው አትበሉ። አዎ። ስለዚህ እግዚአብሔር እንደ ኢየሩሳሌም እንዳያዝንብን፣ አዎ፣ ለሞተልን ጌታ ለክርስቶስ እኛ ደግሞ ለእሱ እንኑርለት። የቀረ ዘመናችንን ለእሱ እንኑርለት። አንድ ታሪክ ልንገራችሁ፣ የመጨረሻ ነው፣ ጨርሻለሁ። አንድ ወቅት ላይ አንድ ሆስፒታል አንድ ወንድሜ ታሞ ሄድኩኝ። ይህንን የምነግራችሁ ከዚህ በፊት የኖርነው ኑሮ ለራሳችን ነው። አሁን እንግዲህ ለእግዚአብሔር እንኑር ስል ነው። ታዲያ ይሄ ወንድሜ ታሞ ሆስፒታል ውስጥ አገኘሁትና፣ ሁሌ ለሰዎች እነግራለሁ። አገኘሁትና በጣም በቃ በሞትና በሕይወት መካከል ሆኖ ነው ያገኘሁት። በቃ ትንፋሹ ጠፍቶ ሰው የለም። በስደት ዓለም ስትኖሩ ታውቁታላችሁ። ሰው የለም እና ስደርስ በጣም የሚያስደነግጥ ሁኔታ ላይ ምንችለውን ያህል ጸለይን፣ ግን እግዚአብሔር ረድቶን ይገርማችኋል፣ ብቻ ነፍስ ዘራ እዛው ቁጭ እያለ በጣም ይደንቀኛል እስከ ዛሬ ድረስ። ከዛ የነገረኝ ታሪክ ምንድን ነው? ይህንን የምነግራችሁ እስከ ዛሬ ለራሳችን ኖረናል፣ ወደፊት ግን ለክርስቶስ እንኑር ስል ነው ይህን ታሪክ የምነግራችሁ። ታዲያ ቁጭ አለና ስማ ወንድሜ እስጢፋኖስ አለ። የዛን ጊዜ ምን አለ? አየህ እኔ አለኝ እለዋለሁ፣ የኔ አባት በ35 ዓመቱ ነው እንደዚህ ነው ያለ፣ በ35 ዓመቱ ሞተ። እናቴም አለ በቃ በ40 ዓመቷ ሞተች አለና እኔ አሁን እኔ መሰለኝ የጠበቅኩት እንግዲህ እኔም ልሞት ነው የሚል ይመስለኛል። ይሄ ወንድም ግን እንደዛ አይደለም ያለው። እሱ አልጋ ላይ አለ፣ የታመመ እሱ ነው፣ እኔ አይደለሁም። እና ምን አለ፣ እኛም ይኸውልህ እስጢፋኖስ 50ም እንኳን አንሞላም አለ። ልብ በሉ፣ ይሄ ወንድሜ ምንድን ነው ያለው?
እናቴ በ35፣ አባቴ በ40 ዓመት ሞተ። እኛም አለ። እኔ በዚህ ሰዓት ደነገጥኩ። ያስደነገጠኝ እንዴ ይሄ በእኔ ሀሳብ ብዙ ዓመት የምኖር ሰው ነኝ። ብዙ ዓመት የምኖር ሰው ነኝ ለራሴ። ግን ይሄ ሰው ቆጥቶ አመጣና እኔን ከተተን እኛም 50 ነው፣ 50 ዓመት እንኳን ሞላም ሲለኝ በዛን ሰዓት ምን አልኩ? እንደዚህ እንደ ወንድሜ ሀሳብ እድሜን ቆጠርኩና የቀረኝ ጊዜ ጥቂት ነው። አዎ፣ 10 ዓመት 15 ዓመት ነው በሱ calculation። ስለዚህ ምን አልኩ ለራሴ፣ ችን 10ሯን ዓመት ምን ላድርገው? አያችሁ፣ ስወጣ ከእሱ ጋር ምን አሰብኩ? ለካ እኛም ልንሞት ነው የሚለው መጣልኝ። ስለዚህ 10ሩን ዓመት ምን ላድርገው? ራሴን አልኩ፣ እስጢፋኖስ 10ሩን ዓመት ምን ታደርገው? እንዳለፈው እንደ 20ው፣ እንደ 25ቱ፣ እንደ 30ው ትኖር ወይንስ 10ሩን ዓመት ለእግዚአብሔር ትኖር? እግዚአብሔር መንፈስ ቅዱስ በልቤ ምን አሳደ፣ ልጄ ሆይ 10ሩም ዓመት ለእኔ ኑረው ይላል። ዛሬም የእግዚአብሔር መንፈስ እኔና እናንተን ልጆቼ የቀራችሁን ዘመን ለእኔ ኑሩ ይላል። ለእግዚአብሔር ነው። የመጨረሻ ሶስተኛ፣ የእግዚአብሔርን ቤት የጸሎት ቤት እንጂ መሸቀጫ አናድርገው። አዎ፣ እውነት ነው። ይሄ የወንበዴዎች ዋሻ አናድርገው። የእግዚአብሔር ቤተ ክርስቲያንን፣ አዎ፣ የወንበዴዎች በዋሻ መሸቀጫ አናድርገው። ግዴላችሁም እናገልግልና እግዚአብሔር ምንም አያሳጣንም። የእግዚአብሔርን አገልግሎ ልጆቹ የተራቡበት ሰው የለም። እግዚአብሔርን አገልግሎ ቤት ሳይኖረው የቀረ ሰው የለም። ወገኖች ተው፣ እውነቴን ነው የምነግረው። ብዙ ቀና ብለን ከቤተ ክርስቲያን መሄድ ያቃተንበት ሁኔታ ነው። በአገልጋይ እኛ በምንሰራው በጣም የሚያሳዝን ነው። It seems like we are worshiping እግዚአብሔር ሳይሆን ገንዘብ ይመስላል። ስለዚህ ግድ የላችሁ ንግድ ይቁም፣ በእግዚአብሔር ቤት ንግድ ይቁም። አዎ፣ እውነተኛ አገልግሎት እናገልግል። እውነተኛ ስናገለግል ወገኖቼ፣ አዎ፣ እግዚአብሔር ቤታችን ይባርከዋል። እግዚአብሔር መኖሪያችን ያዘጋጃል። እግዚአብሔር ልጆቻችንን ራሱ take care ያደርጋቸዋል። እውነቱን ራሱ እግዚአብሔር ይንከባከባቸዋል። ስለዚህ የእግዚአብሔርን ቤት የጸሎት ቤት እንጂ መሸጫ መለወጫ ወንበዴ ዋሻ አናድርገው። አዎ፣ እውነቱን ለመናገር ለጊዜው ይመስላል እንጂ ዋጋ እንከፍልበታለን። There is accountability, trust me on this. እንጠይቃለን። እቺ እስጢፋኖስ አንደበት አሁን የምትናገረው አይደለም። አንድ ቀን በክርስቶስ ወንበር ፊት ትቀርባለች። እጅ ከምንድን ነው ልጄ ይለኛል። የዛን ጊዜ መልሴ ማምጣት አለብኝ። ወንበዴ ሆኜ አገልግዬ ከሆነም ያን ይመጣል፣ ይገለጣል። የኔም ይገለጣል። ልክ የሐዋርያው ጳውሎስ እንደተገለጠ። ሐዋርያው ጳውሎስ እናንተ አክሊሎቼ ናችሁ ምእመናን አለ። ወገኖቼ እንደዛ ነው። ስለዚህ ሁላችንም ይሄ አገልጋዮች ብቻ አይደለም፣ ምእመናንም ደግሞ አዎ ሪፖርት ማድረግ አለ በእግዚአብሔር ቤት። ስለዚህ በቤተ ክርስቲያን የእግዚአብሔር ቤት የጸሎት ቤት፣ የእውነተኛ የጸሎት ቤት እናደርገው። እግዚአብሔር መልሶ እድሉን ይስጠን። እንደምታዩት አሁን መጸለይ እንኳን አልቻልንም። በቤታችን ነው አሁን የምንውለው። አዎ፣ ግን ትምህርት እንድንሆን ነው አንድም የመጣልን። ስለዚህ ስንመለስ እግዚአብሔር ይህን የደመና ደመና፣ የሞት ጥላ ገፎልን ስንመለስ እውነተኛ እግዚአብሔር ለራሳችን፣ ለሰው አይደለም። በእኛ ምክንያት የእግዚአብሔር ስም እንዳይሰደብ እናድርግ። የእግዚአብሔር ቸርነት፣ የእናታችን የወላዲተ አምላክ ቃል ኪዳን፣ የቅዱሳን በረከታቸው በእኛ ላይ አድሮ ለዘላለም ይኑር። ትምህርቴን ጨርሻለሁ። የመጨረሻ አንድ አደራ እምላችሁ አንድ ሰው እንዳትረሱ፣ ሀገራችን ኢትዮጵያ እንዳትረሱ። የምትችሉትን፣ አዎ፣ እግዚአብሔር ብርታቱን ይስጥ። የምትችሉትን የምታውቁት በጎረቤታችሁ ቁጭ ብላችሁ list አውጥታችሁ አንድ ሁለት ሰዎች አሉ የምታውቋቸው። ይሄ አሁን በር እንደኛ ቢዘጋ በር ዘግተው መኖር የማይችሉ፣ ስለዚህ የምትችሉትን ከማድረግ ወደኋላ አትበሉ። እግዚአብሔር አምላክ ስለነበረን ሰዓት ሁሉ የተመሰገነ ይሁን። ደህና ሁኑልኝ። እስጢፋኖስ ነኝ።